አስመልክቶ እንደ ሀገርም እንደ ክልልም ምርጫው ከወትሮ ለየት ባለ መልኩ ሰላማዊ፣ ዲሞክራሲያዊ፣ ፍትሐዊና ታማኝነት ያለው ምርጫ ለማካሄድ ከፍተኛ ርብርብ እያደረግን እንገኛለን። የመጀመሪያው ነገር እንግዲህ በምርጫ ስነ ምግባሩና በምርጫ አጠቃላይ ሂደቶች ላይ ግንዛቤ ህብረተሰባችን እንዲኖረው በማድረግ የሚፈልገውን ፓርቲ እንዲወግንና ወይም እንዲመርጥ የማድረግ ስራዎች ነው። ይህን እንግዲህ እኛ እንደ መንግስት ሁሉም ፓርቲዎች በወረዳችንም ያሉ ተፎካካሪ ፓርቲዎች ይህን ፍትሐዊና ሰላማዊ የሆነ ምርጫ እንዲያካሂዱ ምቹ ሁኔታ ከመፍጠር ጀምሮ ስራዎች እየሰራ ነው። እስካሁን ባለው ሂደት ከ44,000 በላይ የሚሆኑ መራጮች በምርጫ አጠቃላይ ሂደቱ ላይ ግንዛቤ እንዲኖራቸው የማድረግ ስራ ተሰርቷል። ይህን እንግዲህ በየአደረጃጀታቸው ነው። በአርሶ አደር፣ በሴቶች፣ በነጋዴው፣ በወጣቶች እና ልዩ ልዩ አደረጃጀቶችን ተጠቅመን እንግዲህ ምርጫው ከአሁን በፊት ከነበረው አንደኛ አሳታፊ እንዲሆን ይፈለጋል። በወረዳችን ውስጥ ያለው ለመራጭነት እድሜያቸው የደረሰና የመራጭነት መስፈርቱን የሚያሟሉ ሁሉ ካርድ አውጥተው የሚፈልጉትን ፓርቲ እንዲመርጡ ለማድረግ ከ44,000 በላይ ህዝብ ግንዛቤ እንዲፈጠርለት ተደርጓል ማለት ነው። ይህን ግንዛቤ ከፈጠርን በኋላ እንግዲህ ምንድነው የምርጫ ቁሳቁሶች ለምዝገባ በሁሉም ቀበሌዎቻችን የማጓጓዝ እና በዚህ ዓመት እንግዲህ ሁሉም ወጣቶች አዲስ ስለሆኑ ምርጫ አስፈጻሚዎች በ101ዱ ምርጫ ጣቢያ ሶስት ሶስት ምርጫ አስፈጻሚ ወጣቶች አሉ። አብዛኞቹ አካባቢዎች ልጆች ስለሆኑ ለነሱ ምቹ ሁኔታ በመፍጠር ለምዝገባ በሚያመች መልኩ ሎጂስቲክ በማዘጋጀት ችግር ሲገጥማቸው ሄዶ በመፍታት ረገድ ከፍተኛ የሆነ ህዝብ በምርጫ ካርድ ማውጣት ስርዓቱ እንዲሳተፍ አድርገናል ማለት ነው። በሁለቱም ከተማ አስተዳደሩና ወረዳ አስተዳደሩ ውስጥ ከ55,000 ህዝብ በላይ የምርጫ ካርድ አውጥቷል። ይህ ህዝብ እንግዲህ ያወጣውን ካርድ ደግሞ በአግባቡ ሳይበላሽ ሳይባክን ድምፁን እንዲሰጥ ይፈለጋል። ምክንያቱም ምርጫ ለአንድ ሀገር ዲሞክራሲያዊ እድገት መሰረት ነው። በ5 ዓመት አንድ የምናገኘውን ዲሞክራሲያዊ መብታችን በካርዳችን ብቻ እንድናረጋግጥ፣ ያን ማለት ምንድነው? ያለማንም ግፊት አስገዳጅነትና ጫና ህዝባችን ባለው ግንዛቤ ልክ የምርጫ ስነ ምግባሩ በሚፈቅደው ልክ ካርዱን አውጥቶ ካርዱን በአግባቡ እንዲመልስና ይሆነኛል ይመራኛል የሚለውን ፓርቲ እንዲመርጥ ቅድመ ዝግጅት ስራዎች እየተሰሩ ነው ማለት ነው። እንግዲህ ፓርቲዎቹ በህዝባችን ዘንድ ግንዛቤ እንዲፈጥሩ የራሳችን የሆነ ምርጫ ቦርድ ያወረደው የምርጫ ስነ ምግባር ደንብ አለ። ይህ ደንብ የተከለከሉና ያልተከለከሉትን በመለየት በጋራ የፓርቲዎች ምክር ቤትም እየተነጋገርን ህዝባችን ላለማደናገርና ግጭት ውስጥ እንዳይገባ ለማድረግ ስራዎች እየተሰሩ ይገኛሉ። 8 ፓርቲዎች እንደ ወረዳ ተመዝግበዋል፣ ብልጽግና ፓርቲን ጨምሮ ማለት ነው። እነዚህ 8 ፓርቲዎች ህጋዊ በሆነ መልኩና የምርጫ ስነ ምግባሩ በሚፈቅደው መልኩ ብቻ ቅስቀሳቸውን እንዲያካሂዱ፣ ከመራጭ ህዝባቸው ጋር እንዲወያዩ፣ አዳራሾች ካሉ አዳራሾችን በመፍቀድ የጎዳና ላይ ትርኢት ከሆነ ያም እንዲያካሂዱ ከላይ እስከታች ያለው ከጸጥታ መዋቅራችን ጋር በመሆን ድጋፎች እያደረግን ነው። እስካሁን በተደረገው ሂደትም እንደ ወረዳ በዚህ በምርጫ እንቅስቃሴ ላይ የከፋ ጉዳት አልደረሰም። አንዳንድ ከምርጫ ህጉ የሚያፈነግጡ አካላትም ሲኖሩ በመወያየት እየፈታን እንገኛለን ማለት ነው። ስለዚህ ይህ ምክር ቤት ከወረዳ እስከ ቀበሌ ድረስ ያለው ምክር ቤት ለየትኛውም ፓርቲ ሳይወግን ምርጫው ፍትሃዊ እንዲሆን፣ ምርጫው ሰላማዊና ዲሞክራሲያዊ እንዲሆን ስራ መስራት አለበት ብለን ነው አሁን እየተወያየን ያለነው። ከአሁን በፊትም የምክር ቤት አባሎቻችን በየቀበሌያቸው የሚመሩትን ህዝብ፣ የሚያስተባብሩትን ህዝብ ይህን ስራ እንዲሰሩ እንዲያስተባብሩ ባደረግነው መግባባት ስራ እየሰሩ ይገኛሉ ማለት ነው። በሌላ መንገድ የጸጥታ መዋቅራችንም እንግዲህ ትልቁ ኃላፊነት ያለው ጸጥታ መዋቅራችን ነው። ጸጥታ መዋቅራችን ስንል እንግዲህ ፖሊሱ አለ። ፖሊሱን በሚያስተባብሩ የቀበሌ ሚሊሾችና ሌላው በዚህ አካል በዚህ ውስጥ የሚካተት አካል ይኖራል። ስለዚህ እነዚህ የጸጥታ አካላትም ዋናው ትኩረታቸው ምንድነው? የመንግስትን ሚና ተክተው እንዲሰሩ ማድረግ ነው። የፓርቲን ሳይሆን የመንግስትን ሚና። መንግስት ማለት እንግዲህ ምንድነው? ህግን ማስከበር አለበት። አሁን ባለበት ሂደት ላይ ማንኛውም ፓርቲ ሲመጣ በህጉ ማዕቀፍ ወይ ደግሞ በምርጫ ህጉ መሰረት እንዲንቀሳቀስ የማድረግ፣ የተለየ በደል የተለየ ጫና ሊያደርግ የሚፈልግ ማንኛውም አካል ላይ ደግሞ ያንን የማስተካከል፣ ፓርቲዎች በሚፈልጉት መንገድ ለህዝባቸው መልእክት ለማስተላለፍ ለመቀስቀስ ሲሹ ለነኛ ፓርቲዎች የጸጥታ መዋቅሩ ድጋፍ እንዲያደርግ፣ ጥበቃ እንዲያደርግ፣ ከለላ እንዲያደርግላቸው እስከ ቀበሌ ድረስ ያለው የጸጥታ መዋቅራችን ላይ መግባባት ተደርሷል። ስለዚህ አሁን ላይ ዋናው ትኩረት ተደርጎ እየተሰራ ያለው ምንድነው? የምርጫ ስራን በጸጥታ እንከን እንዳይገጥሙ፣ በተፎካካሪ ፓርቲዎች መካከል አላስፈላጊ ንትርክና ግጭት እንዳይፈጠር እነዚህን አማክለን ስራ እየሰራን ያለ ነው ማለት ነው። ስለዚህ ይህ ምርጫ ውጤታማ መሆን አለመሆን እንግዲህ በዚህ ወረዳ ውስጥ የሚወዳደሩ የምርጫ ምንድነው የፖለቲካ ፓርቲዎች ሚናቸው ከፍተኛ ነው። ያ ማለት ፖለቲካ ፓርቲዎቹ ስለ እንግዲህ ስምንቱን ማለት ነው እንደ ወረዳ የሚወዳደሩትን ከህዝባቸው ድምጽ ሊያገኙ የሚችሉት በሚያቀርቧቸው አማራጭ ሀሳቦች እና ፖሊሲዎች እንጂ አንዱ አንዱን በመኮነን ወይ ደግሞ አንዱ በሌላው ላይ ጥላቻ በመፍጠር ሳይሆን አንዱ የሌላውን ፓርቲ መብት ሀሳብ አክብሮ ግን የሱ ሀሳብ የበላይ እንዲሆን ለመራጩ ህዝብ ማስገንዘብ አለበት ማለት ነው። ይህን ስናደርግ ደግሞ ሰላማዊ ሰልፎች ስናደርግ፣ ውይይቶችን ስናደርግ፣ ክርክሮችን ስናደርግ ህዝባችን እርስ በርስ በማያቃርር መልኩ ይልቁንም ጤናማ የሆነ የውድድር ወይ ደግሞ የምርጫ ውድድር መንፈስ እንዲፈጠር የማድረግ ሚና መጫወት አለባቸው ብለን እናስባለን። ስለዚህ ከእስካሁን በነበረው እንቅስቃሴያችን በወረዳችን ውስጥ ካሉ የፖለቲካ ፓርቲዎች ጋር ያን ያህል የከፋ ችግር አልገጠመንም። ህዝባችን ላይም የተለየ ችግር አልተፈጠረም። ይሄ የሆነው ደግሞ ምንድነው? ፓርቲዎች ለህዝባቸው ደህንነት ቅድሚያ ሰጥተው በመስራታቸው ህዝባችን ደህና ሲሆን ነው እንግዲህ ድምጽ አግኝተን መንግስት ልንመሰረት የምንችለው ማለት ነው። ስለዚህ ህዝቦችን እያጋጨን ወይ ደግሞ አላስፈላጊ ብጥብጥ ውስጥ እያስገባን የምናደርጋቸው እንቅስቃሴዎች ለህዝባችን እንቅፋት ሊሆኑ ስለሚችሉና ድምጽም ሊያሳጡ ስለሚችሉ እዚህ ላይ ሁሉም ፓርቲዎች በምርጫ ስነ ምግባሩ መሰረትና ሌላውን ፓርቲ ባማከለ
ደንብን በመተላለፍ ከደንብ ተላላፊዎች ቅጣት ተቀጥቶ ለመንግስት ገቢ እንዲሆን ማድረግ ተችሏል። ሌሎቹ ከሞተር፣ ከባጃጅ እና ከደረቅ ጭነት አሁን ለዚህም በተለየ መንገድ ደንብ በመተላለፋቸው ወደ 23,500 ብር አካባቢ ቅጣት ተቀጥቶ ገቢ እንዲሆን የተደረገበት ሁኔታ አለ።
ባገናዘበ መልኩ በተከባበረ መልኩ መስራት አለባቸው ብለን እናስባለን። ምርጫው እንግዲህ አሁን እየተሰራ ያለ ነው የቅድመ ምርጫ ስራዎች የምርጫ ወቅት አለ። የምርጫው ቀን የሚሰጥበት በዛ ወቅት ብዙ ችግሮች ሊገጥሙ ይችላሉ።
በአጠቃላይ
እኛ እንደ መንግስት እነዛን ችግሮች በምን አግባብ መፍታት አለብን የሚለውን አደረጃጀቶች ይሰራሉ።
በሌላ መንገድ forged ይህ ህገወጥ ገንዘብ በማዘዋወር የተያዙ ግለሰቦች አሉ።
ያ ማለት ድምጽ መስጫ ቦታዎችን በማዘጋጀት ክረምት ከመሆኑ ጋርም ተያይዞ ቤቶችን፣ ድንኳኖችን ወይ ደግሞ ዳሶችን በማዘጋጀት ለነዛ ገለልተኛ የሆኑ ታዛቢዎችን በማዘጋጀት ምርጫ ቦርድ የሚመርጣቸው ቢሆንም እነዛን ታዛቢዎች ደግሞ ተደራጅቶ ቀርቦ በማሰልጠንም ቢሆን ሎጂስቲክ በማሟላት የመንግስት ኃላፊነት ነው።
በአጠቃላይ በ forged ብር በመያዝ ሲንቀሳቀሱ የተያዙ ከዙሪያ ወረዳ አኳያ ወደ 4900 ብር forged ብር ተይዞ ምርመራ የተጣራበትና ቅጣት ያረፈበት ሁኔታ አለ። ከተማ ላይ 98,400 forged ብር ተይዞ ለህግ እንዲቀርብ የተደረገበት ሁኔታ አለ።
ስለዚህ እነዚህን ስራዎች በመስራት የምርጫ ቁሳቁሶችን በወቅቱ በማድረስ በወቅቱ ወደዚህ ወደ ጣቢያ እንዲመጡ በማድረግ ረገድ ከፍተኛ ዝግጅት አድርገናል።
በሌላ መንገድ እንግዲህ አጠቃላይ የጸጥታ መዋቅራችን አደረጃጀቱ ምን ይመስላል ስንል እንግዲህ አደረጃጀት አኳያ ይህን ስራ መስራት የምንችለው አደረጃጀቱ ሲጠናከር ነውና በአጠቃላይ የሚሊሻ መዋቅራችን የጸጥታ መዋቅራችን መልሶ በማደራጀት ሰፊ ስራ ተሰርቷል።
አሁን የምርጫ ቁሳቁሶች ቅድመ ምርጫ በፊት የሚመጡት ከኋላ ከምርጫ በኋላ የሚመጡት የሚያርፉት ፖሊስ ጣቢያ ነው የሚሆነው ማለት ነው። ይህ ምንድነው? የድምፁን ታማኒነት
እንግዲህ አጠቃላይ ያለን እንደ ወረዳ ያለን ሚሊሻ በዙሪያ ወረዳ ወደ 3385
እንዳይሸረሸር እና የፖለቲካ ፓርቲዎችም እምነት እንዲኖራቸው ለጸጥታ መዋቅሩ አስረክቦ የጸጥታ መዋቅሩ ወስዶ ለሚመለከተው አካል እንዲያስረክብ ይደረጋል ማለት ነው። እነዚህ ስራዎች እንግዲህ ከምርጫ አስፈጻሚዎች፣ ከምርጫ ከታዛቢዎች ጋራ የቅርብ ውይይት እያደረግን ምርጫው ተጀምሮ እስኪጠናቀቅ ድረስ በትዕግስት ስራ መስራት ይጠይቀናል ማለት ነው። በዚህ ረገድ እንግዲህ ከፍተኛ ቅድመ ዝግጅት ስራዎች ሰርተናል ማለት ነው። ከምርጫ ማግስት እንግዲህ ምን ሊፈጠር ይችላል? ብዙ ነገሮች ሊኖሩ ይችላሉ። እሳቤዎች፣ አንደኛ ድምፅን አምኖ መቀበል ላይ መራጮቻችን የሰጡንን ቃል ወይ ደግሞ ያረጋገጡልን ካርድ አምነን መቀበል መቻል አለብን። በዚህ መካከል የሚፈጠሩ ግርግሮችን ደግሞ በምን አግባብ ነው መቆጣጠር የምንችለው? ማለት የሰፋ ጉዳት ሳያደርሱ በምን አግባብ ነው ማስቆም የምንችለው የሚለውን መንግስት እየሰራ ይገኛል ማለት ነው። ከጸጥታ መዋቅሩ ጋር እና ከአካባቢው የህብረተሰብ ክፍሎች ጋር በመሆን ወረዳችን ላይ የተካሄደው ምርጫ አሸናፊ በሆነው ወይ ደግሞ የምርጫ ቦርድ በሚያሳውቀው ውጤት መሰረት አምኖ መቀበል እንዳለባቸው የሚያስችሉ አሰራሮችን እየሰራ ነው ማለት ነው። ስለዚህ በዚህ አግባብ እንግዲህ ምርጫችን ሰኔ 14 ይካሄዳል። ሰኔ 14 ሁሉም ህዝባችን በየምርጫ ጣቢያ ወይ ደግሞ ካርድ ባወጣበት ጣቢያ ተገኝቶ በራሱ ፍላጎት በካርድ ብቻ እንዲያረጋግጥልን የመንግስት ፍላጎት መሆኑን ላረጋግጥ እፈልጋለሁ ማለት ነው።